ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? በዛሬ ዝግጅታችን በአይነቱ ልዩ የሆነውና በአፍሪካ ደረጃ ለመጀመሪያ ጊዜ የሚካሄደውን የአፍሪካ የከተሞች ፎረምን በተመለከተ አንዳንድ ሀሳቦች ላይ ለመወያየት ወደናል። ቀጣዮቹን 30 ደቂቃዎች ከእናንተ ጋር የምናሳልፍ ይሆናል። ለዚህ የሚረዳን ዘንድ የከተማና መሰረተ ልማት ሚኒስትር ዴኤታ አቶ ፈንታ ደጀንን እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። አቶ ፋንታ ደጀን ጥሪያችንን አክብረው እንኳን ወደ ስቱዲዮ በሰላም መጡ።
እንኳን ሰላም ቆያችሁ።
እንግዲህ እንደሚታወቀው በቅርቡ በተለይም ከነሐሴ 29 እስከ ጳጉሜ 1 ድረስ በኢትዮጵያ የአፍሪካ የመጀመሪያው የከተሞች ፎረም ይካሄዳል። ይህም በአይነቱ ልዩ ፎረም ነው። እስካሁን በዓለም አቀፍ ደረጃ ነው ሲካሄድ የቆየውና በዚሁ ጉዳይ ላይ ነው ቀጣዮቹን ደቂቃዎች ቆይታ የምናደርገው። እንደው በኢትዮጵያ የከተሞች መስፋፋትና እድገት ምን ይመስላል ከሚለው እንነሳ።
እንግዲህ እንደተባለው የአፍሪካ Urban Forum ለመጀመሪያ ጊዜ የሚካሄድ ነው። ይህም በኢትዮጵያ የሚካሄድ ነው። ይህን ስናደርግ የአፍሪካ የከተሞች ፎረም ሲካሄድ የአፍሪካ ከተሞች እድገት ምን ይመስላል፣ ይሄ እድገት እንዴት ነው እየተመራ ያለው፣ በተለይም አሁን ያለው የክትመት ሁኔታ የቀጣዩን ትውልድ ያካትታል ወይ፣ ለቀጣዩ ትውልድ በአግባቡ ሊተላለፍ የሚችል ነው ወይ የሚሉትን ጉዳዮች የሚያይ ነውና በኢትዮጵያ ከፍተኛ የሆነ የክትመት ምጣኔ ነው ያለው። በሀገራችን ፈጣን የክትመት ምጣኔ ከሚያስመዘግቡ ሀገሮች አንዱ ኢትዮጵያ ናት። ከ10 ዓመት በፊት የነበሩት የሀገራችን ከተሞች ከ1000 የማይበልጡ የነበሩት በአሁኑ ሰዓት ከ2500 በላይ ደርሰዋል። ይሄ የሚያሳየን ከፍተኛ የሆነ የክትመት ምጣኔ እንዳለ ነው። ይሄ የክትመት ምጣኔ በሀገራችን 5.4% በየዓመቱ ይመዘግባል። ይሄ ትልቅ እድገት ነው። ካሉት የዓለም ሀገሮች ፈጣን ክትመት ከሚያስመዘግቡ ሀገሮች አንዷ ኢትዮጵያ እንድትሆን ያደርጋታል።
እንደው ኢትዮጵያ በምን መስፈርት ነው ይህንን ፎረም ለማዘጋጀት የተመረጠችው? እስካሁንስ ምናልባት እንደ አህጉር ማዘጋጀት ያልተቻለበት ምክንያት ምን ነበር?
እንግዲህ እስካሁን እንደ አህጉር የተለመደ አይደለም። የዓለም የከተሞች ፎረም ነበር የሚካሄደው። አሁን በዚህ ዓመት ለ12ኛ ጊዜ የሚካሄድ ነው። ይህ የከተሞች ፎረም በአህጉር ደረጃ ከዓለም የከተሞች ፎረም ከመካሄዱ በፊት ሁሉም ሀገሮች በአህጉር ደረጃ ማስኬድ አለባቸው። ከራስ መጀመር አለበት። ከተሞች ማደግ አለባቸው። ከተሞች economical clustered መሆን አለባቸው። የኢኮኖሚ integration ሊኖራቸው ይገባል ከሚለው concept ሲነሳ የዓለም ከተሞች ከማሰባሰብ በፊት መጀመሪያ በአህጉር ደረጃ ነው። የአፍሪካ ከተሞች እንዴት ነው ተሳስረው የሚያድጉት? ለምሳሌ የምስራቅ አፍሪካ ከተሞች አዲስ አበባና ናይሮቢ፣ አዲስ አበባና ዳሬ ሰላም፣ አዲስ አበባና አስመራ፣ አዲስ አበባና ጅቡቲ፣ አዲስ አበባና ካርቱም እንዴት ይተሳሰራሉ? እንዲሁ በየቀጠናቸው የሚለውን በማየት እንዲሆን ነው የተወሰነው። ከዚህ አኳያ በአህጉር ደረጃ እንዲካሄድ እና ከአህጉሮች ቀጥሎ የዓለም Urban Forum እንዲካሄድ በተወሰነው መሰረት ነው ኢትዮጵያ ላይ የሚካሄደው። በአጋጣሚ ሆኖ ሁሉም የዓለም Urban Forum የሚካሄደውም አፍሪካ ውስጥ ነው። ግብፅ ካይሮ ነው የሚካሄደው። በዚህ ትልቅ ባለድል ያደርገናል። ከዚህ አኳያ እኛ የተመረጥነው፣ ኢትዮጵያ የተመረጠችው በሁለት መሰረታዊ ጉዳዮች ነው። አንዱ ካላት ታሪካዊ ዳራ ነው። ኢትዮጵያ የአፍሪካ የነጻነት ተምሳሌት ነች። ኢትዮጵያ ከአፍሪካ ቅኝ ያልተገዛችና ቅኝ ላለመገዛት የታገለችና ነጻነቷን ያረጋገጠች አገር ናት። ሁለተኛ ኢትዮጵያ የ League of Nation የመጀመሪያዋ መስራች አፍሪካዊት ሀገር ነች። ከዚህ አኳያ ኢትዮጵያ አንዱ እንድትመረጥ ያደረጋት ቅድሚያ ሌሎች ሀገሮችም ሲወዳደሩ ካለን የነጻነት ተምሳሌትነታችን የአፍሪካ እናት ሀገር መሆናችን አንዱ ተመራጭ አድርጎናል። ሁለተኛው በኢትዮጵያ አሁን ያለው ሁኔታ ነው። በኢትዮጵያ ከፍተኛ የሆነ urbanization አለ። ይህ urbanization ደግሞ የሚመራበት ፖሊሲ በተሟላ መንገድ እየተተገበረ ነው ያለው። አሁን ካለው ከለውጡ በኋላ፣ ይሄ ለውጥ ከመጣ በኋላ ለከተሞች ከፍተኛ ትኩረት ተሰጥቷል። ከተሞች የራሳቸው የሆነ ትኩረት እንዲያገኙ ያደረገ ነው። ሌላው አዲስ አበባ የአፍሪካ መቀመጫ ከተማ ናት። የአፍሪካ መቀመጫ ከተማ የሆነችው ቅድሚያ መጀመሪያ ካሉት ሀገሮች ሁሉ ሊሰጣት እንደሚገባ ታል።
ኢትዮጵያ ለሌሎች ሀገሮች ተሞክሮ የምታስተላልፋቸው ሰፋፊ ስራዎች አሉ። የኮሪደር ልማት በሀገራችን ተጀምረዋል። ይሄ ድሮ ከተሞች ሲቆረቆሩ በአግባቡ ፕላን ያልነበራቸው ከተሞች በአግባቡ ፕላናቸውን ጠብቆ እንዲያድጉ የተደረጉ ስላልነበሩ በዘፈቀደ የተቆረቆሩ በመሆናቸው አሁን እንደገና ከተማን የመስራት ስራ ጀምረናል። ይሄ ሌሎች ሀገሮች ተሞክሮ የሚሆን ነው። ሁለተኛው ሌሎች የጽዳትና የአረንጓዴ ልማት ነው። በሀገራችን ከፍተኛ የሆነ የጽዳት ስራዎች ከተሞች ንጹህ፣ አረንጓዴ፣ ለነዋሪዎቻቸው የተመቹ እንዲሆኑ ሰፊ ስራ እየተሰራ ነው። በክቡር ጠቅላይ ሚኒስትራችን initiative የተጀመሩ የአረንጓዴ ልማት ስራዎች አሉ። ለምሳሌ ገበታ ለሸገር፣ ገበታ ለሀገር፣ ገበታ ለትውልድ የመሳሰሉት በየአካባቢው የሚሰሩ ከፍተኛ የሆነ የቱሪስት መስህብ የሚሆኑ ከተሞች የተገነቡ ነው ያሉት። በሌላ በኩል አገራችን የ incubation center እንድትሆን ስራ እየተሰራ ነው ያለው። አገራችን የስብሰባ ማዕከል እንድትሆን እየተሰራ ነው ያለው። ለምሳሌ አድዋ መውሰድ እንችላለን። ሳይንስ ሙዚየም መውሰድ እንችላለን። የ incubation center መውሰድ እንችላለን። እንደዚህ በመሳሰሉት ጉዳዮች የሚሰራው ስራ ለሀገራችን ትልቅ ተመራጭ እንድትሆን አድርጓታል።
በዋናነት ይህ ለመጀመሪያ ጊዜ በኢትዮጵያ አስተናጋጅነት የሚካሄደው የአፍሪካ የከተሞች ፎረም ዋነኛ ዓላማዎቹ ምንድን ናቸው?
እንግዲህ ዋነኛ ዓላማው ቅድም እንዳልኩት አንደኛ ፓን አፍሪካኒዝምን መገንባት ነው። አንድ የኢኮኖሚ እድገት ማረጋገጥ፣ አንድ የማህበረሰባዊ ልማት ማረጋገጥ፣ የተረጋጋ የፖለቲካ ሁኔታ በአፍሪካ እንዲኖር የማድረግና ዘላቂና ቀጣይነት ያለው አካባቢ ልማት እንዲኖር የማድረግ ስራዎች basically ተጠቃሽ ናቸው። እነዚህ ሁኔታዎች በአፍሪካውያን በራሳቸው በዜጎቻቸው እንዲያድጉ ትልቅ አህጉር ነው አፍሪካ። ይህ አህጉር ያለውን resource ተጠቅሞ አፍሪካን የማበልጸግ፣ አፍሪካን ህዝቦች ተጠቃሚ የማድረግ ስራ እንዲሰራ የሚያደርግ ፎረም ነው። ምክንያቱም የሀገሮች እድገት የሚገለጸው በከተሞች ነው። ከተሞቻችን የዓለም ከተሞች ከ70 እስከ 80% GDP ያመነጫሉ። የኢትዮጵያ ከተሞች ከ55 እስከ 58% GDP ያመነጫሉ። እድገት ማለት ከተማ ውስጥ ነው የሚካሄደው። GDP የማመንጨት አቅማቸው አለ። ሞጋች ማህበረሰብ ያለበት፣ ለውጥ የሚታይበት ከተማ ላይ ነው። ከዚህ አኳያ ከተሞች ከማልማት ውጭ እድገት አይታሰብም። ስለዚህ ከተሞች የገበያ ማዕከል ናቸው። ከተሞች የአስተዳደር ማዕከል ናቸው። ከተሞች የአገልግሎት ማዕከል ናቸው። ከዚህ አኳያ የአፍሪካ ከተሞች እነዚህን ሁኔታዎች በጋራ ከሰሩ የአፍሪካን ብልጽግና ማረጋገጥ ይችላሉ በሚል መርህ የሚሰራ ነው። ዓላማው ይሄ ነው። ስለዚህ እኛ አፍሪካውያን ከተሞቻችን በጋራ የሚያድጉበት፣ በጋራ ልማትን በመስራት ብልጽግናችን የሚያረጋግጡበት፣ የተቀናጀ ወይም ደግሞ inclusive የሆነ እድገት የሚያስመዘግቡበት፣ sustainable development ዘላቂ የሆነ ልማት የሚያረጋግጡበት እንዲሆን ነው የሚፈለገው። ይሄ
ከአጀንዳ 2063፣ ከአፍሪካ ህብረት የአጀንዳ 2063 ጋር የሚያስተሳስረው ነገር ምንድን ነው?
እንግዲህ ቅድም እንዳልኩት አጀንዳ 2063 የራሱ aspiration ኖች አሉት፣ የራሱ ጎሎች አሉት። የምዕተ ዓመቱ የልማት ግብ የሚሳካበት ነው። ይሄ የ50 ዓመት ፕላን ቅድም የጠቀስኳቸውን የሚያሳካ ነው። ለምሳሌ አፍሪካ የበለጸገች አፍሪካን ማየት፣ አፍሪካ ዘላቂ የሆነ ልማት የተረጋገጠባት ሀገር ሆና ማየት ነው። አፍሪካ ማህበራዊ ልማቷ የተረጋገጠላት፣ አፍሪካ በራሷቸው ዜጎች ብቻ በራሷ ገቢ በራሷ አቅም እንድታድግ የሚያደርግ ስራ እንዲሰራ ይፈለጋል እና ከዚህ አኳያ ከተሞቻችን ተሳስረው እንዲለሙ የሚያደርግ ነው። አጀንዳ 2063ን እዚህ ላይ implement የምናደርግበት በዛ ማዕቀፍ ውስጥ የሚካሄድ ነው።
በዛ ማዕቀፍ ውስጥ የሚካሄድ ነው።
ለምሳሌ ቅድም የጠቀስኳቸው ኢኮኖሚ እድገት፣ ማህበራዊ ልማት፣ የተረጋጋ የፖለቲካ ሁኔታ፣ ዘላቂነት ያለው environment መፍጠር የአጀንዳ 63 የትኩረት መስኮች ናቸው። እነዚህን የሚያረጋግጥ፣ እነዚህ ደግሞ የሚተገበሩት ከተማ ላይ ነው። ከከተማ ወደ ገጠር ነው እንጂ ከገጠር ወደ ከተማ አይደለም። ምክንያቱም ከተማ ላይ mastermind ያለው፣ አካዳሚያን ያሉት፣ researcher ኦች ያሉት ከተማ ላይ ነው። እነዚህን ኃይሎች ይዘን ሰርተን ለውጥ የምናመጣበት እንዲሆን ነው የምንሰራው።
እንግዲህ እንደ ሀገር ምናልባትም ቀዳሚውን የአፍሪካ የከተሞች ፎረም ማዘጋጀት ዘርፈ ብዙ ፋይዳዎች እንዳሉት ምንም መገመት አያዳግትም እና እንደው ፎረሙን ለማዘጋጀት እየተደረጉ ያሉ ቅድመ ዝግጅቶች ምን ይመስላሉ?
ለመጀመሪያ ጊዜ የሚካሄደው በኢትዮጵያ መሆኑስ ለአገሪቱ ምን ትርጉም አለው ማለት ይቻላል?
እንግዲህ ይሄ ፎረም ለሀገራችን ከፍተኛ ፋይዳ ያለው ነው። ኢትዮጵያ ይህን የማስተናገድ እድል ማግኘት ሌሎች ሀገሮች ኢትዮጵያ ምን እንደሆነች የሚኮሩባት፣ የአፍሪካ እናት ሀገር መሆኗን ኢትዮጵያ የምታረጋግጥበት፣ የዲፕሎማሲ ስራችን ከፍ ብሎ እንዲታይ የሚያደርግ ነው። ከዚህ አኳያ በተለይም የመጀመሪያውን እድል በማግኘታችን ከዲፕሎማሲም በላይ ለሀገራችን ትልቅ ኢኮኖሚያዊ ፋይዳ ያለው ፎረም ነው። በሌላ በኩል ዝግጅታችን ስንመለከት ይህንን ትልቅ ዝግጅት ለማዘጋጀት በመንግስት በኩል ትኩረት ተሰጥቶ እየተሰራ ነው ያለው። ለምሳሌ ብሔራዊ አስተባባሪ ኮሚቴ አለ፣ በሀገር ደረጃ የሚመራ። ይህ ብሔራዊ አስተባባሪ ኮሚቴ በክቡር ምክትል ጠቅላይ ሚኒስትሩ የሚመራ ነው። ክቡር ጠቅላይ ሚኒስትሩ የሚመሩት የሚመለከታቸው አብዛኞቹ ሚኒስትሮች ያሉበት አስተባባሪ ኮሚቴ አለ። ይህ አስተባባሪ ኮሚቴ ስራ ተከፋፍሎ እየሰራ ነው ያለው። በተለይም የሚመለከታቸው እንደ ውጭ ጉዳይ ሚኒስትር፣ ቱሪዝም ሚኒስትር የመሳሰሉት፣ ሌሎችም የኮሚኒኬሽን ሚኒስትር፣ የትራንስፖርት ሚኒስትር፣ ሌሎችም አካላት፣ አየር መንገድ በኮሚቴነት አብዛኞቹ ሚኒስትሮች እየተሳተፉ ነው ያሉት። በሌላ በኩል የቴክኒክ ኮሚቴ፣ ይሄ አስተባባሪ ኮሚቴ የሚያስቀምጣቸው ለምሳሌ የቴክኒክ ኮሚቴ በከተማና መሰረተ ልማት ሚኒስቴር የሚመራ የቴክኒክ ኮሚቴ አለ። የቴክኒክ ኮሚቴም ስራዎችን በአግባቡ technically እየሰራ ነው ያለው። ከዚህም አልፎ academia ና researcher ኦች ያሉበት task force አቋቁመናል። ወይም ደግሞ ይሄን ሊሰሩ የሚችሉ group ኦች አሉ። ይህም እየተሰራ ነው። በዚሁ መሰረት አብዛኞቹ ስራዎች ተጠናቀዋል። ለምሳሌ አዳራሾች ተዘጋጅተዋል። አድዋ ሙዚየም ላይ ነው የሚካሄደው። ይሄ የመሰብሰቢያ አዳራሾች፣ ሌሎችም የ side event ኦች የሚካሄዱበት የመክፈቻና የመዝጊያ ፕሮግራሞች ፕላን ተደርገዋል። በሌላ በኩል የኢትዮጵያ አየር መንገድ እንደምናውቀው በዓለማችን ታዋቂና ግዙፍ አየር መንገድ ነው። ይሄም አገልግሎት ይሰጣል። ለሁሉም ለዚህ ፎረም የሚሳተፉት 15% ቅናሽ አድርገዋል ኢትዮጵያ አየር መንገድ። የቪዛ አገልግሎትም ለእነዚህ ተሳታፊዎች 42% ቅናሽ አድርገውላቸዋል። ይህም በማድረግ ሁሉም ተሳታፊዎች በተሟላ መንገድ እንዲመጡ የሚያደርጉ የትራንስፖርት ስራዎች ተሰርተዋል። ሆቴሎች discount እንዲያደርጉላቸው ተደርጓል። ሁሉም ሆቴሎች ዋጋ ሰጥተዋል ቅናሽ አድርገው። ስለዚህ በዚህ መሰረት ለተሳታፊዎቻችን ምቹ ሁኔታ የተፈጠረበት ሁኔታ ነው ያለው።
እንግዲህ ፎረሙ የመጀመሪያው እንደመሆኑ በተለይ የተለያዩ ሁነቶች በ3ቱ ቀን ቆይታ ይደረጋል ተብሎ ይታሰባል። ምን ምን አይነት ሁነቶች ናቸው በዋናነት የተዘጋጁት?
በዋናነት አንዱና ትልቁ ዋናው session፣ የመጀመሪያው session የሀገር መሪዎች የሚታደሙበት፣ ሚኒስትሮች፣ ከንቲባዎች የሚታደሙበት የመጀመሪያው ሁሉም መሪዎች keynote የሚያስቀምጡበት፣ የራሳቸውን ድርሻ የሚያበረክቱበት መድረክ አለ። ሁለተኛው ደግሞ ፓናል ነው። Panel side event ኦች በየቦታው በየ thematic area ው የተዘጋጁ ውይይቶች አሉ። እነዚህ ብዙ academician ና researcher ኦች የሚያቀርቧቸው ጽሁፎች አሉ። ከተሞች ከዚህ ተሞክሮ እንዲወስዱ የሚያደርግ ውይይት ይካሄዳል። ሶስተኛው ኤግዚቢሽን ነው። ሁሉም ከተሞች ስራቸውን፣ የኢትዮጵያ ከተሞችም ስራቸውን ያቀርባሉ። የአፍሪካ ከተሞችም ስራቸውን ያቀርባሉ። ስራቸውን አቅርበው የሚያሳዩበት፣ ተሞክሯቸው የሚያስተላልፉበት፣ እነሱ ደግሞ ተሞክሯቸው ማቅረብ ብቻም ሳይሆን ከሌሎች ከተሞች ተሞክሮ የሚቀስሙበት ኤግዚቢሽን ይካሄዳል። ሌሎቹ ጉብኝት አለ። በዋናነት የአዲስ አበባ ኮሪደር ልማት ይጎበኛል። በተለይም የአዲስ አበባ የኮሪደር ልማት በጣም በሀገራችን ሞዴል የሆነ ስራ የተሰራበት፣ ለአፍሪካ ከተሞች አርአያ የሚሆን ስራ የተሰራበት ስለሆነ እሱ ይጎበኛል። ሌሎችም የአረንጓዴ ልማት በክቡር ጠቅላይ ሚኒስትራችን የተጀማመሩት የአረንጓዴ ልማቶች ይጎበኛሉ። በሌላ በኩል ክብርት ከንቲባ አዳነች አቤቤ የምትመራው የከንቲባዎች round table ይካሄዳል። ክብርት ሚኒስትራችን የምትመራው ደግሞ የሚኒስትሮች round table ይካሄዳል። በዚህ መሰረት በርከት ያሉ ተሞክሮ ሊለዋወጥባቸው የሚችሉ መድረኮች ይካሄዳሉ።
እንደው ኢትዮጵያ በተለይ በኤግዚቢሽኑ ምን ይዛ ለመቅረብ አሰበች? የትኞቹ ከተሞችስ ምሳሌ ይሆናሉ ተብለው ተመርጠዋል?
እንግዲህ ሁሉም የክልል ከተሞች ይሳተፋሉ በዚህ ኤግዚቢሽን።
ሁሉም የክልል ከተሞች እና
ዋና ከተሞቻቸው ማለት ነው ወይስ?
አይ፣ እዛም በላይ ነው። ለምሳሌ ብንወስድ አዲስ አበባ ዙሪያ ያሉ ከተሞች ሸገር ይሳተፋል፣ ቢሾፍቱ ይሳተፋል፣ አዳማ ይሳተፋል፣ ጅማ ይሳተፋል፣ ሌሎችም አዋሳ ይሳተፋል፣ ሶዶ ይሳተፋል፣ አርባ ምንጭ ይሳተፋል፣ ባህር ዳር፣ ጎንደር፣ ደሴ፣ ሰመራ ሎጊያ፣ አሶሳ፣ ጋምቤላ፣ ድሬዳዋ፣ ሐረር እና ጅጅጋ ሁሉም የክልል ከተሞች ሲደምሩ ደግሞ አንዳንድ ትልቅ ከተሞች ተጨምረውበት ሁሉም ይሳተፋሉ እና በዚህ መሰረት minimum ከ20 እስከ 25 የሚሆኑ ከተሞች የኢትዮጵያ ከተሞች። ለምንድን ነው ይህን የምናደርግበት ዋናው ምክንያት የእኛ ከተሞች ተሞክሯቸውን ካላቸው ያቀርባሉ። ከሌሎቹ የአፍሪካ ከተሞች ተሞክሮ እንዲወስዱ ለማድረግ የሚካሄድ ስለሆነ ከተሞቻችን አብዛኛው ትልቅ ከተሞች በዚህ የሚሳተፉበት ሁኔታ ይኖራል።
እንደው ተሳታፊዎች በዚህ ፎረም ላይ ለመሳተፍ እያረጋገጡ ያሉበት መንገድ ምን ይመስላል?
በዚህ ፎረም እስካሁን ድረስ ከተመዘገቡ ሚኒስትሮች 51 የሚሆኑ ሚኒስትሮች እንመጣለን ብለው አረጋግጠዋል። 28 የሚሆኑ ከንቲባዎችም እንደሚመጡ አረጋግጠዋል። ከ105 በላይ partner ኦችና researcher ኦች እንደሚመጡ አረጋግጠዋል። ሌሎችም ተሳታፊዎች እንደዚሁ በርከት ያለ ቁጥር ያላቸው ያረጋገጡልናሉ እና በተለይ ሚኒስትሮች እና ከንቲባዎች ባለቤቶቹ ይህን ያህል ቁጥር እንደሚመጣ አረጋግጠውልናል።
የአፍሪካ ከተሞችን የማስተሳሰር ዓላማ አለውና ፎረሙ ይህ ምን ያህል መደላድል ሆኖ ያገለግላል? በምን መልኩ ነው ትስስራቸው እውን የሚሆነው ወይም የሚጎለብተው በዚህ መድረክ?
እንግዲህ ምንድነው ይህን በሚመለከት ሁሉም ከተሞች፣ ሁሉም የአፍሪካ ከተሞች የሚሳተፉት በፎረሙ፣ ሁሉም ስንል በአፍሪካ ውስጥ ያሉ ከተሞች ይሳተፋሉ ማለት አይደለም። ዋና ዋናዎቹ በዚህ ፎረም የሚሳተፉት ከተሞች በሚመጡበት ጊዜ የራሳቸውን ልምድ ይዘው ይመጣሉ። እንግዲህ ብዙ ከተሞች አሉ በሀገራችን፣ ከነ ካይሮ እና የደቡብ አፍሪካ የምናውቃቸው ትልቅ ከተሞች አሉ። ሌሎችም አሁን emerging ከሚባሉ ከተሞች ወይም ደግሞ አዲስ ታዳጊ ከሚባሉት እነ ኪጋሊ መጥቀስ እንችላለን። እነ ፕሪቶሪያ የመሳሰሉ ትልልቅ ከተሞች አሉ። ከዚህ በፊት ትልቅ አቅም ያላቸው። ግን ዋናው ነገር ምንድን ነው? ከተሞች የሚያስተላልፉ legacy ነው የሚወስነው። ለምሳሌ ኢትዮጵያ ውስጥ አዳማ ከተማ የራሱ legacy አለው። አዲስ አበባ የራሱ legacy አለው። ደሴ ከተማ የራሱ legacy አለው። ልክ እንደነዚህ ሌሎችም ትንሽም ትልቅ ከተሞች የየራሳቸውን legacy ለሌሎቹ ከተሞች ሊያስተላልፉ የሚችሉባቸው እድል ስላለው ከሁሉም ጠቃሚ ነገር ይገኛል ተብሎ ይታሰባል። ትልቅም ብቻ ሳይሆን ትንሽም ከተማ ላይ።
ትስስር ስንል የግንባታ ቴክኖሎጂ ልውውጥ፣ የእውቀት ሽግግር፣ ልምድ ልውውጥ ሊሆን ይችላል እና በ specifically ምን ምን ጉዳዮች ላይ ነው በተለይ ይሄ የልምድ ልውውጡ happen ሊያደርግ የሚችለው?
እንግዲህ በፎረሙ ዋናው የሚጠበቀው የልምድ ልውውጥ ነው። በዚህ የልምድ ልውውጥ ትኩረት ተደርጎ የሚሰራበት አንዱ የከተሞች urbanization management ነው። ከተሞች እንዴት ነው ሲስፋፉ ሲያድጉ manage የሚደረጉት? የከተሞች manage ሊደረጉበት የሚችል framework አላቸው ወይ? ለምሳሌ የኢትዮጵያን ከተሞች ብንወስድ የራሳችን ፖሊሲ አለን፣ ስትራቴጂ አለን፣ የአሰራር manual ኦች አሉን፣ ህግ አለን። ይሄን መሰረት አድርገው ፕላናቸውን ጠብቀው ከተሞች ይሰፋሉ የሚለው አንዱ ነው። ሁለተኛው greenery እና ጽዳት ነው። ከተሞች ለነዋሪዎቻቸው የተመቹ፣ በተለይም ለአረጋውያን፣ ለህፃናት የተመቹ በማድረግ በኩል ከተሞች ምን legacy አላቸው? ምንድን ነው እየሰሩ ያሉት? ቅድም የጠቀስኩ እንደነ ኪጋሊ አይነቶቹ፣ እነ ፕሪቶሪያ፣ እነ የኬንያ ዋና ከተማ ናይሮቢ፣ ሌሎችም ካይሮ የሚያስተላልፏቸው መልእክቶች ይኖራሉ። ሌሎችም ከተሞች ከዚህ አኳያ የሚያስተላልፏቸው አሉ። በሌላ በኩል infrastructure የከተሞች መሰረተ ልማት እንዴት ነው እየተሰራ ያለው የሚለው ሌላኛው ነው። ሁለተኛ የቤት ልማት፣ ቤት ልማት ከተሞች ምን ላይ ነው ያሉት? እንዴት ነው ቤት እየለማ ያለው? ለዜጎቻቸው እንዴት ነው በተለይም የግል ባለሀብቱና የመንግስትን ቅንጅት ወይም ደግሞ ትብብር በጋራ በመስራት በኩል ምንድን ነው እየተሰራ ያለው? በአሁኑ ሰዓት ብዙ ሀገሮች የመኖሪያ ቤትን ችግር የፈቱት የግል ባለሀብቱን በማሳተፍ ነው። ስለዚህ በዚህ በኩል ያለው ተሞክሮ ምንድን ነው በሚልና በመሳሰሉት በጣም በርካታ ጉዳዮች ተነስተው ውይይት ይደረግባቸዋል።
መልካም፣ እንግዲህ ቀደም ሲል እርስዎም እንደጠቀሱት የመጀመሪያው በአፍሪካ በኢትዮጵያ የሚካሄደው ይህ የአፍሪካ የከተሞች ፎረም ላይ ኢትዮጵያ ታስተናግደው እንጂ ሌሎች የአፍሪካ ሀገራትም ተሳትፏቸው በጉልህ የሚጠበቅ ነው። ምክንያቱም ለዓለም አቀፍ የከተሞች ፎረምም ግብአት የሚገኝበት ይሆናል እንደ አህጉርና የሌሎች ወንድም አፍሪካውያን ሀገሮች ተሳትፎ ምን ይመስላል እስካሁን ባለው ሂደት ውስጥ?
እንግዲህ ብዙ የአፍሪካ ሀገሮች ቅድም እንደጠቀስኩት እንደሚገኙና በዚህ ፎረም ባለቤትነታቸው እንደሚያረጋግጡ ገልጸዋል። በዋናነት ይሄ እኛ አዘጋጅ ሀገሮች ነን፣ አዘጋጅ ሀገር ነን እንጂ የሚያስተባብር የአፍሪካ ህብረት ነው። አፍሪካ ህብረት ሁሉንም የአፍሪካ ሀገሮች በማቀናጀት ሁሉም ሀገሮች እንዲገኙ በማድረግ፣ ኢትዮጵያ ደግሞ የዲፕሎማሲ መቀመጫ ስለሆነች ኢትዮጵያ ውስጥ ያሉ ዲፕሎማቶች አገሮቻቸው ሊያቀርቡት የሚችሉትን በማቅረብ በኩል የሚሰሩበትና የሚያስተዋውቁበት ሁኔታ ስላለ ሁሉም የአፍሪካ ሀገሮች በተቻለ መጠን ይሳተፋሉ ብለን እንጠብቃለን። ይህም መልእክቱ ደርሷቸዋል፣ ያረጋግጡም አሉ። የቀሩትም ወደፊት ያረጋግጣሉ ብዬ እጠብቃለሁ።
በፊንፊኔ ከተማ እየተካሄደ የሚገኙ የኮሪደር ልማት ስራዎች ለሌሎች የአፍሪካ ሀገራትን ምሳሌ የሚሆን ስራ ነውና ይህንን ጨምሮ አጠቃላይ ኢትዮጵያ እያከናወነች ያለቻቸውን የከተማ ልማትና ተያያዥ ኢኒሼቲቮች ለሌሎች የአፍሪካ ሀገራት ለዓለምም ለማስተዋወቅ ጭምር መድረኩ ምን ያህል አጋዥ ይሆናል ተብሎ ይጠበቃል?
እንግዲህ ይሄ የአዲስ አበባ የኮሪደር ልማት ቅድም እንደገለጽኩት ለአፍሪካ ሀገሮች ትልቅ ተሞክሮ የሚሆን ነው። ሁለተኛ ይሄ የአዲስ አበባ ከተማ ብቻ ሳይሆን 31 ከተሞች ልክ እንደ አዲስ አበባ በአሁኑ ሰዓት የኮሪደር ልማት እየሰሩ ናቸው። ይሄ የኮሪደር ልማት የሚያስተምረን ምንድን ነው? ከተሞቹ ገና ከመጀመሪያው በፕላን እንዲያድጉ፣ ጽዱና አረንጓዴ ሆነው እንዲያድጉ የሚያሳይ ነው። ይሄ ተሞክሮ ለአፍሪካ ሀገራት በትልቁ ተሞክሮ ሊቀርብ የሚችል ነው። ስለዚህ ይህን አንዱ የፎረም አካል ጉብኝት ነው። አዲስ አበባ ከተማ ሁሉም ቦታዎች የኮሪደር ልማቱም የ green initiative ም፣ ጽዳትና ውበት፣ አሁን በሀገራችን የተሰሩ ያሉ ዘመናዊ ሽንት ቤቶች፣ የህዝብ ሽንት ቤቶች የመሳሰሉት ከጽዳትና ውበት ከአረንጓዴ ልማት ጋር የተያያዙት የሚጎበኙበት ጊዜ ስላለ ሁሉም ሚኒስትሮችና ከንቲባዎች ይህን እንዲጎበኙ እናደርጋለን። በዚህም ተሞክሯቸው እንዲወስዱ የምናደርግበት ሁኔታ ይኖራል።
ቀደም ሲል እርስዎ እንደጠቀሱልኝ የኢትዮጵያ የክትመት ምጣኔ ከጊዜ ወደ ጊዜ እያደገ ከተሞችም ቁጥራቸው እየጨመረ ነውና በእነዚህ በከተሞች ወጥ የሆነ ስታንዳርድ ያለው የሕግ ማዕቀፍ፣ የአሰራር ሂደት፣ ፖሊሲም ጭምር ተደግፎ እየተሰራበት ነውና አሁን ለኢትዮጵያ ከተሞች መስፋፋትና የክትመት ምጣኔ ማደግ ዋነኞቹ አስተዋጽኦ እያደረጉ ያሉ ነገሮች ምንድን ናቸው ማለት ይቻላል?
እንግዲህ በዚህ በኩል ቅድም እንዳልኩት ትልቁ ለከተሞች እድገት የሚሆነው አንድ የከተሞች ፖሊሲ ነው። የክትመት ምጣኔ መምራት የሚቻለው ይህም ፖሊሲ ደግሞ ወደ መሬት ለማውረድ የህግ ማዕቀፍ ነው። ኢትዮጵያ የህግ ማዕቀፍ አላቸው ሁሉም ከተሞች። እንግዲህ ከተማ ውስጥ ያሉ ብዙ ነገሮች አንዱ መሬት ነው። መሬት የምናስተዳድርበት የራሳችን ህግ አለን። አንዱ ጽዳትና አረንጓዴ ልማት የእሱ የራሱ የሆነ ህግ አለን። የቤት ልማት የራሱ የሆነ ህግ አለን። የአከራይ ተከራይ ሳይቀር አዲስ ህግ አውጥተናል። በአጠቃላይ ያወጣነውን ፖሊሲ መሬት ላይ የምናስነካበት የህግ ማዕቀፎች አሉ። ከዚህ አኳያ ከተሞቻችን በተቻለ መጠን ፕላናቸውን ጠብቀው እንዲያድጉና ለተተኪው ትውልድ ዕዳን ሳይሆን ደስታን የምናስረክብበት ሁኔታ እንዲኖር ስራ እየተሰራ ነው ያለው።
የፊንፊኔን ጨምሮ ኮሪደር ልማቱ በስፋት እየተሰራበት ነውና ከጽዱና ምቹ አካባቢን ከመፍጠር አንጻር ይሄ ተሞክሮ በቀጣዩ ለሌሎቹ ከተሞች የመስፋፋት እድሉ ምን ይመስላል?
አዎ፣ እነዚህ 31 ከተሞች practically የጀመሩ ናቸው እንጂ ሁሉም ዝግጅት ላይ ናቸው። በሀገራችን ቅድም እንደጠቀስኩት 275 ከተማ አስተዳደር እና 2500 ከተማ ነው ያለን። ከ2500 ውስጥ 275ቱ ከተማ አስተዳደር ሁሉም ስራ ላይ ናቸው። ነገር ግን እነዚህ 31 በሞዴልነት በየአካባቢው የተመረጡና እኛ የምንከታተላቸው እኛ የምንደግፋቸው ናቸው እንጂ በሁሉም የሀገራችን ከተሞች ከተማን ጽዱ፣ ውብ፣ ለነዋሪዎች የተመቹ የማድረግ ስራ በሁሉም ከተማ ነው የሚሰራው። እነዚህ ግን 31 ያልናቸው እኛ ድጋፍ የምናደርግላቸው ናቸው።
ሚኒስቴር መስሪያ ቤቱ ማለት ነው።
ሚኒስቴር መስሪያ ቤቱ የሙያ ድጋፍ የምናደርግላቸው ናቸው። በየጊዜው መጥተው የአዲስ አበባን ተሞክሮ አይተው ስራ የጀመሩ ናቸው እነዚህ 31። ከዚህም ውጭ ያሉት ከተሞች አይሰሩም ማለት አይደለም፣ እየሰሩ ናቸው።
እና በዚህ መሰረት ሁሉም ከተሞቻችን በአጭር ጊዜ ውስጥ በቀጣዮቹ ዓመታት የተሻለ ለነዋሪዎቹ የተመቹ እንዲሆኑ፣ የከተማን ፍልሰት እንዲያስቀሩ፣ አሁን ለምሳሌ አዲስ አበባ ላይ ሰፊ የህዝብ ቁጥር መጨናነቅ አለ። ይሄ እንዲቀር፣ ሁሉም በየአካባቢው የተሻለ ነገር እንዲያገኝ ለማድረግ መንግስት ከፍተኛ ቁርጠኝነት ባለው መንገድ እየሰራ ነው ያለው።
የኢትዮጵያ ከተሞች ከአፍሪካ ሀገራት ከተሞችም ሆነ ከዓለም ሀገራት ከተሞች ጋር የሁለትዮሽ ግንኙነት የእህት ከተማ ስምምነትን ሲፈራረሙ እናስተውላለን እና ብዙ ጊዜ በዚህ የስምምነት ማዕቀፍ ውስጥ የከተሞች የልምድ ልውውጥ እንዴት ነው የሚቃኘው?
እንግዲህ ይሄ ከተሞች በራሳቸው የሚያደርጉት አለ። ይሄ የሚደገፍ ነው። ምክንያቱም የኢትዮጵያ ከተሞች የራሳቸውን ተሞክሮ ያስተላልፋሉ፣ ሌሎች ከተሞች ደግሞ ለእነሱ ይሰጣሉ። ይሄ ብዙ ከተሞች እንደተባለው የሚያደርጉ አሉ። ዋናው ግን ከተሞች በተደራጀ መንገድ፣ ለምሳሌ የአፍሪካ ከተሞች በተደራጀ መንገድ የራሳቸውን እውቀት፣ የአካባቢያቸውን እውቀት፣ አካባቢ resource እንዲጠቀሙ የማድረግ ስራ ትልቁ የእድገት ምንጭ ነው የሚሆነው። ቀጥሎ ደግሞ ተሞክሮ ካልተገበሩት ዋጋ የለውም። ዋናው ተሞክሮ የሚባለው ተሞክሮን አምጥቶ አገር ላይ መተግበር ሲቻል ነው። ስለዚህ እነዚህ የአፍሪካ ተሳስረው እንዲያድጉ የምንፈልገው እውቀቱም ሀብቱም አለ አፍሪካ ውስጥ። ይህን እውቀትና ሀብት እንዲጠቀሙ ለማድረግ ሁሉም ከተሞች የሚተሳሰሩበት፣ sister city የሚመሰረቱበት የአፍሪካ ከተሞች ይፈጥራል። ከዚህ አልፎ ከአውሮፓና ከኤዥያ ከሌሎችም አህጉሮች ጋር ቀጣይ የዓለም urban forum በሚካሄድበት ጊዜ ደግሞ ተሞክሮ ይወስዳሉ። ይሄ ከራሳቸው ጀምረዋል። ደግሞ ከፍ ካለው ወደ ዓለም urban forum ስንሄድ የሚያገኟቸው ተሞክሮ። ስለዚህ እነዚህ አንድ ከተማ ከአንድ ከተማ ጋር በሚያገኘው ብቻ ሳይሆን በጋራ በአንድ መድረክ አይተው የሚፈልጉትንና ሀገራቸው ከተማ ጋር የሚስማማውን ነገር እንዲወስዱ የሚያደርገው more ለእነሱ ጠቃሚ ነው ብለን እናምናለን።
እንግዲህ ይህ የአንደኛው የአፍሪካ የከተሞች ፎረም አህጉር አቀፍ መድረክ እንደመሆኑ ኢትዮጵያ አህጉር አቀፍም ሆነ ዓለም አቀፍ ትልልቅ ሁነቶችን የማስተናገድ አቅም እንዳላት የምታሳይበት፣ ከዚህ በፊትም እያሳየች የመጣችበት ሁኔታ ነውና ፎረሙ በተቀመጠለት መርሃ ግብር ተጠናቆ የታቀደለትን ዓላማ ያሳካ ዘንድ ከባለድርሻ አካላት የሚጠበቀውን ሀሳብ ቢያጋሩን።
እንግዲህ ኢትዮጵያ ሀገራችን በተለይም አዲስ አበባ እንደዚህ አይነት ትልልቅ ዓለም አቀፍና አህጉር አቀፍ ኩነቶችን ስታዘጋጅ የመጀመሪያው አይደለም። ይሄ ለየት የሚያደርገው የሀገር መሪዎች፣ የከተማ ሚኒስትሮች፣ ከንቲባዎች specifically የሚገኙበትና ብዙ ሰው የሚሳተፍበት መሆኑ ነው። ይሄ ፎረም እንዲሳካ ማድረግ አፍሪካውያን ያሰቡትን አጀንዳ 2063 አሳኩ ማለት ነው። ይሄ አጀንዳ 2063 የአፍሪካውያን ፍላጎት እንዲሳካ ለማድረግ ሁሉም የአፍሪካ ሀገሮች ይህ እንዲሳካ ርብርብ ማድረግ መቻል አለባቸው። በሁለተኛ ደረጃ ኢትዮጵያውያን ናቸው። ኢትዮጵያውያን ከዚህ በፊት ያላቸውን የእንግዳ ተቀባይነት፣ እንግዶቻቸውን በአግባቡ የማስተናገድ፣ እንደ ራሳቸው የመቁጠር ስራ መስራት አለባቸው። ከታክሲ ሹፌር ጀምሮ እስከ ሆቴል ባለሀብቶች ድረስ ይህም ፎረም በአግባቡ እንዲካሄድ ጥሩ ድጋፍ ማድረግ መቻል አለባቸው። ተገቢውን ነገር ማድረግ መቻል አለባቸው። ይሄ ከሆነ ነው ኢትዮጵያ የቱሪዝም ማዕከል የምትሆነው። ኢትዮጵያ ከዚህም በኋላ አገሮቹ ለመሰብሰቢያነት፣ ለመምከሪያነት እንዲመርጧት የሚያደርጉት ከዜጎቿ እንግዳ ተቀባይነት የሚመነጭ ነው። ስለዚህ ይህን እንግዳ ተቀባይነታቸውን መላ ኢትዮጵያ አጠናክረው እንዲቀጥሉ እላለሁ። በሌላ በኩል የብዙሃን መገናኛም ከዚህ በፊት ብዙ ስራ ሲሰሩ የነበሩ የሀገራችን ሚዲያዎች ይህንንም አጠናክረው በአግባቡ በመዘገብ፣ ሌሎች ሀገሮች እንዲያውቁት እንዲረዱት በማድረግ፣ ተሞክሮዎችን ለሀገራችን ከተሞች በማስፋት የራሳቸውን ድርሻ እንዲወጡ አደራ ማለት እፈልጋለሁ። በአጠቃላይ የዚህ ፎረም ተሳታፊዎች የሚሆኑ እንግዳ ተቀባዮች ተገቢውን ነገር እንዲያደርጉ በዛው አደራ ለማለት እፈልጋለሁ።
እንደው ምናልባት ኢትዮጵያ በግብጽ ካይሮ በሚካሄደው 12ኛው የዓለም የከተሞች ፎረም ላይ ተሳታፊ ትሆናለች። ምን ይዛ ለመቅረብ አስባለች? ወይም የተለየ ነገር ካለ?
ከዚህ አፍሪካ urban forum የተሳተፍነውን እኛም የተወሰኑ ከተሞችን መርጠን ወይም ደግሞ እንደ ሀገር አድርገን ነው የምንገኘው፣ ኢትዮጵያን represent አድርገን። ከዚህ አኳያ ከዚህ በፊትም እንሳተፋለን። እኛም ተገኝተን በፓናሎች በውይይቶች እንሳተፋለን፣ በ round table ኦች እንሳተፋለን። ምናልባትም ከዚህ በፊት ያላደረገው ዘንድሮ ልናደርገው የምንችለው ኤግዚቢሽን ማቅረብ ከቻል እሱንን ይዘን እንድንቀርብ እናደርግ እንችላለን። እንግዲህ ኤግዚቢሽን ስንል ከዚህ በፊት እንደነበረው እቃ ምናምን ተሸክሞ በመሄድ የሆነ ነገር ማድረግ አይደለም። Digitalize ነው አሁን እኛ የምናስኬደው digitalize ነው። ማንኛውም ሀገር የሰራውን ስራ፣ ማንኛውም ከተማ የሰራውን ስራ በ flash ሰርቶ ይወስድና ይዘጋጅለታል። በዛ ላይ display በማድረግ ራስን ማስተዋወቅ ነውና ይህን እናደርጋለን ብለን እንጠብቃለን።
መልካም። አቶ ፈንታ ደጀን፣ የከተማና መሰረተ ልማት ሚኒስትር ዴኤታ፣ የአንደኛውን የአፍሪካ የከተሞች ፎረም አስመልክቶ ላነሳናቸው ጥያቄዎች ምላሽና ማብራሪያ ስለሰጡን በተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ የዛሬው ልዩ ዝግጅታችን የአንደኛውን የአፍሪካ የከተሞች ፎረም ላይ ትኩረቱን አድርጓል። ባለፉት 30 ደቂቃዎች እንግዲህ የተለያዩ ሀሳቦችን ወደ እናንተ አድርሰናል። ቀሪ የ OBN Horn of Africa ቴሌቪዥን ዝግጅቶች ይቀጥላሉ። መልካም ቆይታ።